ሰዎች እንደ አደባባይ ምሁር የራሱን የህዝቡን ሀሳብ አሽሞንሙኖ እያቀረቡ እየገነኑ የመጡበት ጊዜ ላይ ነው ብቅ ያለው። በዛ ጊዜ ውስጥ መገኘት ማለት ለእኔ በተለይ እንደ ዶክተር ደረጀ ዘለቀ ቀጥተኛና አሰላሳይ ሆኖ በዚህ ጊዜ ላይ መገኘት ምን አይነት ህመም ሊሆን እንደሚችል imagine ማድረግ ሁሉ ያቅተኛል። በ1997 ምርጫ ትኩሳት ጊዜ አፍላ ወጣቶችና ጎረምሳ ለነበርን ሰዎች፣ የአደባባይ ምሁራንን ተከትለን ድንጋይ ለመወርወር ለመታሰርም ለማናመነታ ለነበርን ሰዎች፣ በኋላ ላይ ልክ ይሄ 10 ጠርሙሶች ወድቀው እንደሚባለው የህፃናት መዝሙር ያኔ ለፍትህ የቆሙ ለእውነት የቆሙ ሀቀኛ የአደባባይ ምሁራን ናቸው ብለን እነሱን አምነናቸው እስከ ሞት መስዋዕትነት ለመክፈል ዝግጁ ለነበርን ሰዎች፣ ከዛ በኋላ ልክ እንደ 10 ጠርሙሶቹ መዝሙር ያመንናቸው ሰዎች ከአስተሳሰብ ልዕልናቸው እና ከሀቀኝነታቸው አንድ ወደቀ ዘጠኝ ቀሩ እያልን ምንም ባጣንበት ሰዓት ላይ ብቅ ያለ ሰው ነው ለእኔ እና ለዘመነኞቼ። ከሁሉ በላይ ስለ እውነት፣ ስለ ፍትህ፣ ስለ ስልጣን፣ ስለ እውቀት ራሱ ሊኖረን ስለሚገባው ካርታ በጣም ሁነኛ አመላካች ነገሮችን አስቀምጧል ብዬ አስባለሁ። እንደ መስታወት እንቆጥራቸው እነዚህ ነገሮች በጣም ብዙ አሰላለፎች ውስጥ ያሉ ሰዎች ዶክተር ደረጀን ሀሳቦች እንደ መስታወት ብንቆጥራቸው ፊታቸውን ወይም የአስተሳሰብ ፊታቸውን በሱ መስታወት ለማየት በጣም እንዳልደፈሩ እኔ መመስከር እችላለሁ። እናንተም ያያችሁት ነው ብዬ አስባለሁ። Rebel ኦች፣ trouble maker ኦች፣ misfits የሚባሉ አይነት ሰዎች እንደ ዶክተር ደረጀ ዘለቀ አይነት ሰዎች ላንስማማ ከነሱ ጋር ላንወዳቸው እንችላለን፣ ልንወዳቸው እንችላለን፣ ልንቃወማቸው እንችላለን፣ ልንደግፋቸው እንችላለን፣ ሐውልት ይሰራላቸው ልንል እንችላለን፣ ወይም ደግሞ ተወግረው ይሙቱ ልንል እንችላለን። ነገር ግን ልናረገው የማንችለው አንድ ነገር ግን ignore ልናረጋቸው ወይም ችላ ልንላቸው አንችልም። በመካከላችን ብዙ ወዳጆች ስለነበሩ የወዳጅነት ክብር ነበረኝ። እንዴት ማለት የመሰላችሁ፣ ከትላንት ወዲያ፣ ትላንትና፣ ባለፈው እንደዚህ ያለ ዶክተር ደረጀ ሲባል በቅርብ ከሚሰሙት ሰዎች ውስጥ ነበርኩኝ። ያንን privilege ወይም ክብር ካገኙ ሰዎች መካከል ነበርኩ። በዛ ምክንያት podcaster እንደመሆኔ በጣም በፖድካስቴ ላወራቸው ከምመኛቸው ሰዎች መካከል ነበር ዶክተር ደረጀ ዘለቀ። ብዙም ሁኔታዎችን ይሄ በዛ ምክንያትም በጣም ብዙ research ኦች ስለሱ፣ ስለ ሕይወቱ፣ ስለ አስተሳሰቡ ከአደባባይ ከሚናገራቸው ውጪ ደግሞ ለመከታተል ከሚሞክሩ ሰዎች አንዱ ነበርኩኝ። ጥሩ አጋጣሚ ሲፈጠር አንድ ቀን የኔ ፖድካስት ላይ እንደሚኖር፣ እነዛን በጣም extended conversations ከእሱ ጋር እንደሚኖረኝ እመኝ ነበረ። እግዚአብሔር አልፈቀደውም። ግን ደግሞ በጣም ብዙ የእሱን ሀሳቦች ያንጸባረቀባቸው ቃለመጠይቆች እና platform ኦች ስላሉ ብዙ ደግሞ የሚያስቆጨኝ ነገር አይደለም። ከዶክተር ደረጀ ዘለቀ ጋር የመጀመሪያ ትውውቄን እንደ ማንኛውም እንደሚከታተለው ሰው ያየሁት በአንድ በጣም አሁን ድረስ በጣም በሚታወቅ ቪዲዮ ነው። ከዛ በኋላ ነው ይህ ሰው ማን ነው ብዬ መጠየቅ የጀመርኩት እና ስጠያይቅ በጣም exceptional፣ አሁን እንደተገለጸው በብዙ ወዳጆቹ exceptional ሰው እንደሆነ ለመረዳት ብዙም አላዳገተኝም ነበረ። ለእኔና ለእኔ እኩዮች ወይም ለእኔ ዘመነኞች ዶክተር ደረጀ ዘለቀ በጣም special ቦታ እንዳለው ማስታወስ ፈልጋለሁ። በምን ምክንያት መሰላችሁ? በ1997 ምርጫ ትኩሳት ጊዜ አፍላ ወጣቶችና ጎረምሳ ለነበርን ሰዎች፣ የአደባባይ ምሁራንን ተከትለን ድንጋይ ለመወርወር ለመታሰርም ለማናመነታ ለነበርን ሰዎች፣ በኋላ ላይ ልክ ይሄ 10 ጠርሙሶች ወድቀው እንደሚባለው የህፃናት መዝሙር ያኔ ለፍትህ የቆሙ ለእውነት የቆሙ ሀቀኛ የአደባባይ ምሁራን ናቸው ብለን እነሱን አምነናቸው እስከ ሞት መስዋዕትነት ለመክፈል ዝግጁ ለነበርን ሰዎች፣ ከዛ በኋላ ልክ እንደ 10 ጠርሙሶቹ መዝሙር ያመንናቸው ሰዎች ከአስተሳሰብ ልዕልናቸው እና ከሀቀኝነታቸው አንድ ወደቀ ዘጠኝ ቀሩ እያልን ምንም ባጣንበት ሰዓት ላይ ብቅ ያለ ሰው ነው ለእኔ እና ለዘመነኞቼ። So ዶክተር ደረጀ ዘለቀን ሳስብ ባይኖር ልክ ይሄ ጨለማና ትካዜ ውስጥ እያለን እነዛ የምንከተላቸው የእውነት ለሀቅና ለፍትህ የቆሙ ሰዎች ናቸው ብለን የተከተልናቸው ሁሉ እንደ 10 ጠርሙሶች ረግፈው ሲያልቁ ዶክተር ደረጀ ዘለቀ ብቅ ባይል ኖሮ ጥልቅ ትካዜ ውስጥ እንሆናለን ብዬ አስባለሁ እኔና የእኔ ዘመነኞች። So በጣም እሱን ሳስብ የተስፋ እና የብርሃን ምሳሌ ነው የሚመስለኝ ለእኔና ለዘመነኞቼ በተለይ ማለት ነው። በእኔ እይታ ዶክተር ደረጀ ዘለቀ ባለፉት 15 ዓመታት በተለይ አሁን በነገርኳችሁ ምክንያት የእሱን ያክል የሰላ አእምሮ ያለው የአደባባይ ተናጋሪ፣ አሰላሳይ እኩያ ራሱ መጥቀስ በጣም ይከብዳል ብዬ አስባለሁ። እና የዓመታቱ በተለይ እሱ በብዛት በፖለቲካና በፍትህ ጉዳዮች በአደባባይ መናገርና የ social media ው ንግግሮቹ መውጣት ከጀመሩ በኋላ እሱ ባይኖር ብዬ ሳስብ ምን አይነት በእንደዚህ አይነት የአደባባይ ምሁርነትና ሀሳቢነት ምን አይነት vacuum ሊኖር እንደሚችል መገመት ራሱ ይከብደኛል። ሌላ አንድ ልናገር የምፈልገውና የምችለው ነገር ዶክተር ደረጀ ሲነሳ በዚህ ጊዜ በጣም በብዙ ምክንያቶች እሱን መሆን እጅግ ሀያል ህመምና ስቃይ ነው ብዬ ነው የማስበው። በብዙ ምክንያቶች የተወሰኑትን ለመጥቀስ እሞክራለሁ። የመጀመሪያው ኃይለኛ በብዙ ብሶቶች ምክንያት imagined ም እውነተኛም ብሶቶች ምክንያት የአሰላለፍ ዘመን የአሰላለፍ ጊዜ ይመስለኛል። ረጃጅም ሰልፎች በሃይማኖት፣ በብሔር፣ በንዑስ ብሔር፣ በርዕዮተ ዓለም፣ በሌሎችም በብዙ ምክንያቶች ረጃጅም ሰልፎች ያሉበት ዘመን ላይ ብቅ ያለ ሰው ነው ዶክተር ደረጀ። So ያለነዛ አሰላለፍ የአደባባይ ምሁር መሆን የሚያስቸግር ጊዜ፣ አንዱን ሰልፍ ካልያዙ ለሀቅና ለእውነት ለፍትህ ብሎ መቆም በጣም የሚያስቸግር ጊዜ ነው። ምክንያቱም ከኔ ጋር ካልሆንክ፣ ከኔ ጋር ካልተሰለፍክ ያንተን እውነትም ያንተን የፍትህ ሀሳብም ሙግትም መስማት አልፈልግም የሚባልበት ጊዜ ብቅ ያለ ሰው ነው። So ይህንን ሳስብ በዚህ ጊዜ ዶክተር ደረጀ ዘለቀን መሆን ህመሙና ስቃዩ በጣም ሀያል ነው እላለሁ እና የዛ ስቃይም experience ውስጥ እንዳለፈ እረዳለሁ። ከባድ የሚያደርገው ያሰላለፍን ነገር ያው ብዙዎቻችሁ እንደምትረዱት እንደሱ አይነት ሀቅ፣ እውነት እና ቅድም እንደሚለው ደግሞ ቀጥተኛና ኃይለኝነት ላለው ሰው እውነት ደግሞ አሰላለፍ የላትም። ወይም የሆነ ሰልፍ ላይ ተቀምጦ የሚናገሩት ነገር አይደለም። በብሔር፣ በሃይማኖት፣ በሌሎችም በብዙ ነገሮች ውስጥ ሰልፍ የላትም እውነት። ያዩትን፣ ያመኑበትን፣ ያሰላሰሉትን ነገር መናገር ይፈልጋል እና በዚህ ጊዜ ውስጥ መምጣቱ ዶክተር ደረጀ ዘለቀን መሆን ህመሙ፣ ስቃዩ ሀያል ነው እንድል ያደርገኛል። ሌላ ብዙ ጊዜ ሲናገር ብዙ ነገሮችን እንደተከታተለ እንዳየ ሰው በነገርኳችሁ ምክንያት አንድ ቀን ደግሞ በፖድካስት ጋብዤ አወራዋለሁ ብዬ ብዙ research ኦችን እንዳደረገ ሰው ኃይለኝነቱና ይሄ አርጩሜ ይዞ ሀሳቡ ልክ እንደሚጋረፍ ሰው የነበረ ሰው መሆኑ በጣም ብዙ ሰዎች በፍጥነት እና በኃይል react እንዲያደርጉ አስገድዷል ብዬ አስባለሁ። የቅድሙ የአሰላለፍ ጉዳይ አለ። ከዛ እሱ ደግሞ እውነትን የሚናገርበት መንገድ አለ። ብዙ ጊዜ አባባይና ልምዝምዝ አይነት ተናጋሪ አይደለም ዶክተር ደረጀ እና ያ ነገር ደግሞ ብዙ አሰላለፍ ውስጥ ያሉ ሰዎች ሆ ብለው እንዲመጡ ያደረገ ይመስለኛል። የዛ ነገር action ና reaction ውስጥ እንዲኖር በዛ ምክንያት ተገዷል ብዬ አስባለሁ። ከሁሉ በላይ ስለ እውነት፣ ስለ ፍትህ፣ ስለ ስልጣን፣ ስለ እውቀት ራሱ ሊኖረን ስለሚገባው ካርታ በጣም ሁነኛ አመላካች ነገሮችን አስቀምጧል ብዬ አስባለሁ። እንደ መስታወት እንቆጥራቸው እነዚህ ነገሮች በጣም ብዙ አሰላለፎች ውስጥ ያሉ ሰዎች ዶክተር ደረጀን ሀሳቦች እንደ መስታወት ብንቆጥራቸው ፊታቸውን ወይም የአስተሳሰብ ፊታቸውን በሱ መስታወት ለማየት በጣም እንዳልደፈሩ እኔ መመስከር እችላለሁ። እናንተም ያያችሁት ነው ብዬ አስባለሁ። So ሁሌም ከሱ ከሚያሳያቸው መስታወት በመሸሽ ውስጥ እንደኖርን ይሰማኛል። በተለይ በተለይ ቅድም ባልኳቸው አሰላለፍ ውስጥ ላሉ ሰዎች ማለት ነው። ነገር ግን ያንን መስታወት እዛ መስታወት ፊት መቆም በጣም ከብዷቸዋል ብልም አንድ ነገር ደግሞ ማለት ፈልጋለሁ። እሱ ምንድን ነው? ስቲቭ ጆብስ አንድ በጣም የሚታወቅ ንግግሩ አለ ለማስታወቂያ የተጠቀመው፣ rebel ኦች፣ trouble maker ኦች፣ misfits የሚባሉ አይነት ሰዎች፣ እንደ ዶክተር ደረጀ ዘለቀ አይነት ሰዎች ላንስማማ ከነሱ ጋር ላንወዳቸው እንችላለን፣ ልንወዳቸው እንችላለን፣ ልንቃወማቸው እንችላለን፣ ልንደግፋቸው እንችላለን፣ ሐውልት ይሰራላቸው ልንል እንችላለን፣ ወይም ደግሞ ተወግረው ይሙቱ ልንል እንችላለን። ነገር ግን ልናረገው የማንችለው አንድ ነገር ግን ignore ልናረጋቸው ወይም ችላ ልንላቸው አንችልም የሚለው በጣም ተወዳጅ ንግግሩ አለ። እና ዶክተር ደረጀ ዘለቀም በፍጹም በኖረበት ጊዜያቶች በተናገራቸው ንግግሮች ላፍታም ቢሆን አሁንም ቢሆን ችላ ሊባል የማይችል ሰው ሆኖ ማለፍ ችሏል ብዬ አስባለሁ። እና ለዛም ይመስለኛል በጣም ብዙ ጊዜ በተናገረ ሰዓት ወይም አልፎም ንግግሩ በወጡ ሰዓት ብዙ ጊዜ ተስማማንም አልተስማማንም ignore ግን ልናደርገው አልቻልንም ብዬ አስባለሁ። ልክ ቅድም በነገርኳችሁ የእኔ ዘመነኞች ሀሳብ ምክንያት አሁን ድረስ ስለ ውበት፣ ስለ እውነት፣ ስለ ሐቀኝነት፣ ስለ ስልጣን፣ ስለ ፍትህ እና በተለይ ስለ ፍትህ እጦት ባሰብኩ ቁጥር እና እንደዚህ አይነት ነገሮች ትካዜ ውስጥ በከተቱኝ ጊዜ እማያቸው እማነባቸው ነገሮች አሉ። እንደነ የማርከስ ኦሬሊየስ Meditation፣ የነ አዳም ረታ ጽሁፎች፣ ሲኒማ film maker በመሆኔ ምክንያት የነ ሊንክሌተርን Before Sunset አይነት ነገሮችን ብዙ ጊዜ መደበቂያዎቼ ናቸው። በተለይ አሁን ባለው የኛ ሀገር ድባብ ውስጥ ትካዜ ውስጥ ስሆን እግር ኳስ በጣም ስለምወድ በ2005 አካባቢ የተደረገውን የማድሪድ እና የባርሴሎናን ጨዋታ ኳስ ታውቁታላችሁ። ትልቁን የሮናልዲኒዮ የገነነበትን ጨዋታ እንደዚያ ያለው። በቅርብ ዓመታት ደግሞ እንደዚህ አይነት ስሜት ውስጥ ስሆን የዶክተር ደረጀን ቃለ መጠይቆች አያለሁ እና ባየኋቸው ቁጥር ምን አይነት ብርሃን እንደነበር ይገርመኛል። ምን አይነት የሀቅ ሰው እንደነበር፣ ምን አይነት የፍትህ ሰው እንደነበር፣ ምን አይነት unapologetic ሰው እንደነበር፣ ያመነውን የገባውን ያሰላሰለውን ነገር ለመናገር ምን አይነት unapologetic ሰው እንደነበር በጣም ይገርመኛል። በዚህ ሁሉ ውስጥ ግን አሁንም በዚህ ጊዜ እሱን መሆን ህመሙ እንዴት ስቃዩ እንዴት ከባድ እንደሆነ እየዘነጋው አይደለም። ይሄን ስላችሁ አንድ ነገር ብያችሁ መድረኩን እለቃለሁ። እሱ ምንድን ነው? ከሁሉ በላይ የእሱ ዘመንን የእሱ የመጣበትን ጊዜ ህመሙንም ስቃዩን ከባድ ያደርገዋል ብዬ የማስብበት ምክንያት የአደባባይ ምሁርነት ቀድሞም ከበፊትም ጀምሮ ከ society ው ቀድመው ያነበቡ ያሰላሰሉ እንደ ዶክተር ደረጀ ዘለቀ ያሉ ሰዎች ሀሳባቸውን ይዘው ሲመጡ ብዙ ጊዜ society ው የሚያስበውን ነገር ደግሞ ለመናገር አይደለም። እንደሚታወቀው የተለየ ሀሳብ ይዘው ወይም ወደፊት የሚያራምድ ወይም ደግሞ የሚቃረን ወይ የሚሞግት ሀሳብ ይዘው እንደሚመጡ ምንም ጥያቄ የለውም። እዚህኛው ዘመን ላይ ግን አስተውላችሁ እንደሆነ አላቅም፣ በጣም እየገረመኝ ያለ አዲስ ልማድ እየመጣ ነው። ምናልባት ይሄ ነገር ወደ ባህልነት ከተሸጋገረ በጣም ያስፈራኛል። እሱም ምንድን ነው? Society ወይም ሰዎች ህዝቡ ምንለው ብዙ ጊዜ ራሱ የሚያስበውን ነገር በቃላት አሽሞንሙነው ደግመው ሲናገሩ እነዛን እሱ ያሰበውን ነገር አሽሞንሙነው የተናገሩትን ሰዎች እንደ ታላቅ ሰው የማመስገን አደገኛ ልማድ እየተንሰራፋ ነው። What's the point of being a public scholar? ሰው ያሰበውን ነገር አሽሞንሙኖ ለመናገር አሳቢነትና አሰላሳይነት ምን ያስፈልጋል? So እጅግ በጣም ህመሙና ስቃዩን የሚያበረታው የዶክተር ደረጀን ጊዜ ይህ አስተሳሰብ በጣም ፋፍቶ በጣም devious ሰዎች እንደ አደባባይ ምሁር የራሱን የህዝቡን ሀሳብ አሽሞንሙኖ እያቀረቡ እየገነኑ የመጡበት ጊዜ ላይ ነው ብቅ ያለው። በዛ ጊዜ ውስጥ መገኘት ማለት ለእኔ በተለይ እንደ ዶክተር ደረጀ ዘለቀ ቀጥተኛና አሰላሳይ ሆኖ በዚህ ጊዜ ላይ መገኘት ምን አይነት ህመም ሊሆን እንደሚችል imagine ማድረግ ሁሉ ያቅተኛል። ነገር ግን ዶክተር ደረጀ ዘለቀን መሆን challenge ኦቹ ከውጪ ከሌላ ሰው ብቻ የሚመጣ ነው ብዬም አላስብም። እንደዚህ አይነት ጊዜ ላይ ዶክተር ደረጀ ሲኮን የውስጥም challenge ኦች ደግሞ ይኖራሉ። ማለት እንዴት እንዲህ ከህዝብ ጋር ልራራቅ እችላለሁ? እንዴት እንደዚህ ሊሆን ይችላል? ተሳስቼ ይሆን ወይ የሚሉ በጣም ከባድ ፈተና ውስጥ እንዲያልፍ ያስገድደዋል ብዬ አስባለሁ። እንደገባኝም እንደዚህ አይነት ፈተናዎች ውስጥ ለማለፍም ተገዷል ብዬ አስባለሁ። ነገር ግን በኖረበት ጊዜ ረጅም በማይባል ጊዜ ብርሃኑን ትቶልን ያለፈ፣ በፍጹም ልንዘነጋው የማንችለው፣ ምናልባትም በቀጣዩ ጊዜ እውነተኛ ሁነኛ የአደባባይ ሰዎች፣ የአደባባይ ምሁራን እንዲመጡ inspire ያደረገና የሚያደርግ ሰው ይመስለኛል። ነፍሱን በገነት እንዲያኖራት እመኛለሁ። በጣም አመሰግናለሁ።